19 ሚሊዮን ወጣቶችን ያሳትፋል በተባለው የክረምት በጎ ፍቃድ ስራ ላይ የተሰማሩ ወሰን ተሻጋሪ በጎ ፈቃደኛ ወጣቶች በአዲስ አበባ ከተማ አስተዳደር አቀባበል ተደርጎላቸዋል። ወጣቶቹ በመላው ሀገሪቱ ተዘዋውረው የበጎ ፍቃድ አገልግሎት ስራዎችን ሲሰሩ መቆየታቸው ተነግሯል። የበጎ ፍቃድ ተግባር የኢትዮጵያውያን እሴት ነው የሚሉት በተለያየ ሀገሪቱ ክፍሎች የበጎ ተግባር ስራ ሲሰሩ የቆዩት በጎ ፈቃደኛ ወጣቶቹ ይህንን ተግባር ከዚህ ቀደም በየአካባቢያቸው ሲከውኑ መቆየታቸውን ተናግረዋል። አሁን ደግሞ ወሰን ተሻጋሪ በጎ ፈቃደኛ ሆነው በየክልሉ ተዟዙረው በጎ ፍቃድ ስራ ላይ መሰማራታቸው ከማህበረሰቡ ባህላዊ እሴቶችና ልምዶችን እንዲቀስሙ በር እንደከፈተላቸው ነው የሚናገሩት።
ይበልጥ የተሻለ እውቀቶችንና ልምዶችን አግኝተናል። በዛም የበለጠ ግን ሰውን የመርዳት ችሎታችንን ይበልጥ አስፍተናል። ኢትዮጵያ ምን ያህል ደረጃ ላይ እንዳለች በትንሹ ያሳያል ብዬ አምናለሁ። እኛ ትንሿ ኢትዮጵያ ነን። ከሁሉም ክልል ነው የመጣ ነው። ይበልጥ እኛ ሰላምን ነው ይዘን እየተንቀሳቀስን ያለ ነው። ለህብረተሰቡም ሰላምን ማለትም በየክልሉ እየዞርን ያለ ነው። የሰላምን ማስፈን፣ ሰላምን እንዴት ማምጣት እንችላለን የሚለው ላይ ነው ይበልጥ እየሰራን እያለ ነው።
በየክልሉ እየሄድን የበጎ ፍቃድ አገልግሎት እየሰጠን ነው። በሀረሪ ክልል ነው የጀመርነው። የተለያዩ የበጎ አድራጎት ስራዎች እየሰራን ነበር። ለምሳሌ ችግኝ በመትከል፣ ሁለት ደግሞ ደም እየሰጠን ነው። ደም ደግሞ ለእናቶች ህይወት ያድናል። ከዛ ከእናት ህይወት ማዳን ባሻገር በደም የተሳሰርን መሆናችን ለመግለጽ ነው።
በበጎ አድራጎት በርካታ ስራዎችን ካላከናወን አገራችን ካለችበት ሁኔታ የምትወጣበት እድል በጣም ይጠባል ብዬ ነው የሚያስበው። ወጣቱም ደግሞ በበጎ አድራጎት ያው ለሀገር ብሎ ለኢትዮጵያ ብሎ እንዲሰራ ጥሪዬን ማስተላለፍ እፈልጋለሁ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመዲን የበጎ ፍቃድ አገልግሎት ማህበራዊ መስተጋብርን ለማሳደግና የወጣቱን ስብዕና ለመቅረጽ ከፍተኛ አስተዋጽኦ እያበረከተ ነው ብለዋል። በተለይ የወሰን ተሻጋሪ በጎ ፈቃደኛ ወጣቶች የሰሩት የበጎ ፍቃድ ስራ የሚመሰገን መሆኑን ጠቅሰው አገልግሎቱ ተጠናክሮ ሊቀጥል እንደሚገባም አንስተዋል።
እነዚህ እዚህ የምታያቸው ወጣቶች ሁሉንም ክልሎች ወክለዋል። ያልተወከለ ክልል የለም፣ ያልተወከለ አካባቢ የለም። ይሄ እዛ ሲሄዱ እነሱ የሚማሩት አለ፣ እነሱ ደግሞ ለህብረተሰቡ የሚያስተላልፉት ነገር አለ። ማህበራዊ ኢኮኖሚ ችግርን መቅረፍ ብቻ ሳይሆን እንደ ሀገር ደግሞ ደምረን ስናየው እነዚህ በተሰሩ ስራዎች ለጠቅላላ ሀገራዊ ምርትም ያለው አስተዋጽኦ ከፍተኛ ነውና ይሄን አጠናክሮ መቀጠል ያስፈልጋል።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ኃላፊ ሂክማ አህመዲን በበኩላቸው የበጎ ፍቃድ ስራ ለነገው ትውልድ አሻራ የምናኖርበት ነውና ይህንን ተግባር አጠናክረን ማስቀጠል ይገባል ብለዋል።
የነበሩ አካላት የገነቡት ነው ዛሬ እኛ ተረክበን እየሰራን ያለ ነው። ስለዚህ እናንተ በሰራችሁት ነገር ደግሞ ነገ ቀጣዩ ትውልድ፣ የአዳጊው የቀጣዩ generation የተሻለች የበለጸገች ኢትዮጵያ መቀበል ይኖርባታል። ስለዚህ እኔ የማደርገው ነገር ደግሞ ለነገ ለቀጣዩ ትውልድ አሻራ በሚሆን፣ ነገን በሚገነባ፣ ሀገርን በሚያስቀጥል፣ ለሀገር ትሩፋት በሚሆን ደረጃ መስራት መቻል አለብን።
የወሰን ተሻጋሪ የበጎ ፍቃድ ተግባር የኢትዮጵያውያን የመደጋገፍና አብሮ የመኖር እሴትን የሚያጠናክር ነው የተባለም ሲሆን በሌሎች ክልሎች ያሳዩቸውን ተሞክሮች በአዲስ አበባም እንዲደግሙ ተጠይቋል።
እንደምታውቁት የኢትዮጵያ ሕዝቦች በመረዳዳት፣ በመደጋገፍ፣ አብሮ በመቆም ጠንካራ እሴት ያለን ሕዝቦች እንደመሆናችን መጠን ይሄንን በማስፋት ረገድ ትልቅ ሚና ስትጫወቱ ቆይታችኋልና በነበራችሁ ቆይታም በአዲስ አበባም ደግሞ የበጎ ፍቃድ ተግባራት ትከውናላችሁ ብዬ አስባለሁኝ። ስለዚህ ወጣትነታችንን በቁም ነገር ማሳለፍ እጅግ በጣም ወሳኝ ነው ብዬ አስባለሁ።
ወጣቱ በማህበራዊ ሚዲያ ከሚለቀቁ ሀሰተኛ መረጃዎች ይልቅ ህብረ ብሔራዊ አንድነትን በሚያጠናክረው የበጎ ፍቃድ አገልግሎት ላይ እንዲሰማራም ጥሪ ቀርቧል።
በማህበራዊ ሚዲያ ላይ የሚሄደውን ሳይሆን ትክክለኛውን ነገር ማወቅ አለባቸው። ኢትዮጵያ ስንባል በአብሮነት የቆምን፣ በጋራ አንዱ ለብቻው መቆም የማይችል የተሳሰርን መሆናችንን በደንብ ያዩበት ነው። ስለዚህ ለእነሱም ሀገርን ለማወቅ፣ ባህሉን ለመልመድ ትልቅ እድል የፈጠረ ነው። ከምንም በላይ ግን አላማው ህብረ ብሔራዊ ወንድማማችነትን እህትማማችነትንም በማጠናከር ረገድ ትልቅ ፋይዳ ያለው ነው።
በዘንድሮ የክረምት በጎ ፍቃድ አገልግሎት 19 ሚሊዮን ወሰን ተሻጋሪ ወጣቶች ይሳተፋሉ የተባለ ሲሆን የአረጋውያንን ቤት በማደስ፣ የአረንጓዴ አሻራ በማኖር፣ ደም በመለገስና በሌሎችም መስኮች በመሳተፍ ህብረተሰባቸውን እያገለገሉ ነው ተብሏል።